It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አይን የበዛበት የአርሰናሉ ታዳጊ ማክስ ዶማን በሪያል ማድሪድ እየተፈለገ ነው ይላሉ የስፔን ሚዲያዎች። በዝርዝር እናየዋለን። የፋብሪዚዮ ሮማኖ ሁለት ወሳኝ መረጃዎች ስለ ማንቸስተር ዩናይትድ። የዩናይትድ ኃላፊዎች ከሼሽኮ ተወካዮች ጋር ተገናኝተው እየተወያዩ ነው ይላል ፋብሪዚዮ ሮማኖ። ትሰሙታላችሁ። እነዚህንና ሌሎች መረጃዎችን ይዘን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ይህንን ስለምታደርጉም እጅግ እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። አስቀድመን የምናነሳው የማንቸስተር ሲቲን ጉዳይ ነው። ማንቸስተር ሲቲ ለ2025/26 የውድድር ዓመት ቀድሞ ከጥር ጀምሮ ዝግጅት ማድረግ የጀመረ፣ የእንግሊዝ ፕሪሚየር ሊግን ዋንጫዎች በተደጋጋሚ በማሸነፍ የሚታወቅ ታላቅ ክለብ ነው። ታዲያ ማንቸስተር ሲቲ ለ2025/26 የውድድር ዓመት ሰፊ squad አልፈልግም በሚለው በአሰልጣኙ በፔፕ ጋርዲዮላ እምነት ውስጥ ሆኖ የተወሰኑ ራስን የማጠናከር ስራዎችን ሲሰራ ቆይቷል። ከግብ ጠባቂ ጋር በተያያዘ ያለበትን ችግር ለማቃለል የተለያዩ ውሳኔዎችን ይወስናል ተብሎ በተለያየ ጊዜ የተለያዩ መረጃዎች ይወጡ ነበር። አንዳንድ ጊዜ ኤንደርሰን ራሱ ወደ ቱርክ ሊሄድ እንደሚችል፣ ሌላ ጊዜ ደግሞ ስቴፋን ኦርቴጋን ይሸጣል እንጂ ኤንደርሰንን ያቆያል የሚሉ መረጃዎች ሲወጡ ቆይተዋል። ከዶናሩማ ጋራ፣ ከዲዮጎ ኮስታና ከሌሎች ጥሩ ጥሩ ከሚባሉ ግብ ጠባቂዎች ጋር የማንቸስተር ሲቲ ስም ተነስቶ መረጃዎች ወደ እናንተ እንደደረሰ በእርግጠኝነት መናገር እንችላለን። ታዲያ በቅርብ ጊዜ ቀደም ባለው ጊዜ የራሱ የነበረውን አሁን ደግሞ እንደገና ከበርንሌይ የገዛውን ትራፎርድ የሚባለውን ወጣት ግብ ጠባቂ መልሶ የራሱ ለማድረግ ጠንካራ እንቅስቃሴ ሲያደርግ የቆየው ማንቸስተር ሲቲ በሲቲና በበርንሌይ መካከል ስምምነት ላይ ስለተደረሰ ተጫዋቹ ወደ ማንቸስተር ሲቲ የሚያደርገው ጉዞ ሊጠናቀቅ ከጫፍ ደርሷል ይላል የቅርብ ሰዓት መረጃው። እንደ መረጃው ከሆነ የትራፎርድ የሕክምና ምርመራ የሚደረገው ዛሬ ነው። ይህንን የሕክምና ምርመራ ካጠናቀቀ በኋላ ከ4 እስከ 5 ዓመት ውል ከማንቸስተር ሲቲ ጋር ያስራልም ይላል መረጃው። እንግዲህ ይህንን ተጫዋች ለማስፈረም ግብ ጠባቂውን ማንቸስተር ሲቲ 27 ሚሊዮን ፓውንድ እንደሚከፍል ተገልጿል። ይሄ ተጫዋች ቀደም ሲል ለመጥቀስ እንደሞከርነው የራሳቸው አካዳሚ ውጤት የሆነ ግብ ጠባቂ ነው። ታዲያ ያን ጊዜ ይህንን ግብ ጠባቂ ትርፍ ነው በሚል ለበርንሌ አሳልፈው ሰጡት። ያኔ ለበርንሌ ሲሰጡት ወደፊት መግዛት የፈለግን እንደሆነ ብለው ባስቀመጡት ወይም ባሰሩት ውል መሰረት ነው እንጂ በርንሌ ለሌሎች ገዢዎች ቢሆን ትራፎርድ የተባለውን ግብ ጠባቂ የሚሸጠው አሁን ለማንቸስተር ሲቲ በሚሸጠው 27 ሚሊዮን ፓውንድ አይሆንም ነበር። ከዚህ ከፍ ያለ ዋጋ የሚጠየቅበት ዝውውር ይሆናል። ነገር ግን ያኔ እሱን ለበርንሌ አሳልፎ ሲሰጥ በተስማማው ስምምነት መሰረት የልጁን የግዢ ዋጋ 27 ሚሊዮን ፓውንድ ብቻ እንዲሆን አድርጎታል። ከ31 እስከ 35 ሚሊዮን ፓውንድ የመሸጥ ነበረ የበርንሌይ እቅድ። እንግዲህ ይህንን ግብ ጠባቂ ማስፈረሙን ሙሉ በሙሉ ካረጋገጠ በኋላ አሁን ላይ የማንቸስተር ሲቲ እቅድ በትራፎርድ እና በኤደርሰን መካከል ፉክክር እንዲኖር ነው የሚጠበቀው። የመጀመሪያ ግብ ጠባቂ ማን ይሆን ለሚለው ይፎካከራሉ። ከዛ በኋላ ደግሞ ስቴፋን ኦርቴጋ ማንቸስተር ሲቲን ይለቃል ነው። የስቴፋን ኦርቴጋ ከማንቸስተር ሲቲ ይለቃል መባልን ተከትሎ ይሄንን ግብ ጠባቂ ደግሞ ራሳቸው ትራፎርድን ለማንቸስተር ሲቲ የሚሸጡት በርንሌዎች መልሰው የመግዛት እቅድ አላቸው ተብሏል። ስለዚህ ማንቸስተር ሲቲ እስካሁን ድረስ ካስፈረማቸው ተጫዋቾች በተጨማሪ ትራፎርድ የተሰኘውን ግብ ጠባቂ፣ የቀድሞ የራሱ ፍሬ የሆነውን ግብ ጠባቂ ከበርንሌ በ27 ሚሊዮን ፓውንድ ዝውውሩን ሊያጠናቅቅ የሕክምና ምርመራውን ዛሬ እያደረገ ነው የሚለውን መረጃ እንድትሰሙት ያህል ነው። ሁለተኛው የማንቸስተር ዩናይትድ ጉዳይ ነው መነሳት ያለበት። ማንቸስተር ዩናይትድን በተመለከተ ፋብሪዚዮ ሮማኖ ያጋራቸውን መረጃዎች መነሻ አድርገን የተወሰኑ ሀሳቦችን ለማከል ጥረት እናደርጋለን። የመጀመሪያው ልክ እንደ ማንቸስተር ሲቲ ሁሉ ግብ ጠባቂ ለማስፈረም ከፍተኛ ጥረት የሚያደርገው ማንቸስተር ዩናይትድ ነው። ምክንያቱም አንድሬ ኦናና ጉዳት አጋጥሞታል። ጉዳት ከማጋጠሙ በፊት ቢሆን ማንቸስተር ዩናይትድ በአንድሬ ኦናና ላይ ያለው እምነት የሳሳ ተብሎ ሊገለጽ የሚችል ነው። ምክንያቱም አንድሬ ኦናና በ2024/25 የውድድር ዓመት ይሰራቸው የነበሩ ስህተቶች የግብ ጠባቂውን ብቃት አሰልጣኙ ሩበን አሞሪም እንዳይተማመንበት አድርጓል። ክፍተቶች አሉ። እነዚህን ክፍተቶች እንዲያርም የተቻለው ነገር በሙሉ ቢደረግም ነገር ግን ተመሳሳይ ስህተቶችን ይሰራ ነበረ ኦናና። ኦናና ስህተቶችን በሚሰራበት ጊዜ እናም ስህተቶቹን በመደጋገሙ ምክንያት ለሁለተኛው ግብ ጠባቂ ለአልታይ እድል ሲሰጥም አልታይም ተመሳሳይ የሆነ ስህተት ሰራ። ስለዚህ ኦናና ስለተጎዳ ብቻ ሳይሆን አሰልጣኝ ሩበን አሞሪም ሊመካበት ስላልቻለ ማንቸስተር ዩናይትድ አማራጭ ግብ ጠባቂዎችን እያሰበ ስለመቆየቱ እናውቃለን። እንግዲህ ዩናይትድ አዲስ ግብ ጠባቂ ይፈልጋል የሚለው መረጃ አዲስ ባይሆንም ከክለቡ ጋር ስማቸው የሚነሱ የተለያዩ ግብ ጠባቂዎች ስላሉ ከነዚህ ግብ ጠባቂዎች መካከል የትኛውን ነው ማንቸስተር ዩናይትድ የራሱ የሚያደርገው የሚለው ጥያቄ ግን ወሳኝ ነው። ኤሚሊያኖ ማርቲኔዝ፣ ዲዮጎ ኮስታ ከፖርቶ፣ ያኛው ከአስቶን ቪላ፣ እንደዚሁም ዶናሩማ ከፓሪስ ሳን ዠርማን እና ሌሎችም ግብ ጠባቂዎች፣ አንድ ወጣት ልጅ አለ እንደዚሁ ቤልጅየማዊ የሆነ ዜግነት ያለው፣ እንደዚሁም ደግሞ የቦታፎጎ ግብ ጠባቂ ከማን ዩናይትድ ጋር ተያይዘው ስማቸው የሚነሳ ግብ ጠባቂዎች ናቸው። ስለዚህ ከነዚህ መካከል መርጦ ከአንዳቸው ጋር ስምምነት አድርጎ ማንቸስተር ዩናይትድ በግብ ጠባቂ በኩል ያለበትን ችግር ይፈታል የሚለው መረጃ በጣም በሰፊው ሲነገር ቆይቷል። ይሄ ለማንቸስተር ዩናይትድ የ2025/26 የውድድር ዓመት መስመር ውጤታማ መሆን፣ ከ2024/25 የተሻለ የውድድር ዓመትን ለማሳለፍ እጅግ ወሳኝ ከሚባሉ ስራዎች መካከል አንዱ ነው። እንደውም አንዳንዶቹ ምን ይላሉ? ማንቸስተር ዩናይትድ አሁንም የበለጠ ትኩረት አድርጎ የሚሰራው 9 ቁጥር ቦታ ላይ የሚጫወትን ተጫዋች ለማስፈረም ነው። ግን እዛ ቦታ ላይ ሌሎች አማራጭ ተጫዋቾችን በማብቃት ስራ ላይ ተጠምዶ ካለበት የፋይናንስ እጥረት አንጻር ለግብ ጠባቂ እና ለመሀል ክፍል ተጫዋች የበለጠውን ትኩረት ቢሰጥ ይሻላል ይላሉ። ማንቸስተር ዩናይትድ የምሩን እየሰራ ያለው አጥቂውን ለማስፈረም ይመስላል። ግን ከነዚህ ግብ ጠባቂዎች መካከል lately ም ቢሆን አንዳቸውን ዩናይትድ እንደሚቀላቅላቸው የብዙ ሰዎች እርግጠኝነት ያለው ሀሳብ ነው። ይህንን ካነሳን በኋላ የብዙዎቻችሁ ጥያቄ ዶናሩማን ለማስፈረም ማንቸስተር ዩናይትድ በእርግጥ እያደረገ ያለው ጥረት አለ ወይ? በዶናሩማ ዙሪያ ማንቸስተር ዩናይትድ የሚችለውን በሙሉ እያደረገ ነው ሲባል እንሰማለን። ይሄስ እውነት ነው ወይ የምትሉትን ጥያቄ ፋብሪዚዮ ሮማኖ ስለ ዶናሩማ የዩናይትድ ዝውውር ያወጣው የቅርብ ሰዓት መረጃ ጥያቄያችሁን ሊመልስ ይችላል ብዬ ስለማስብ እሱን እናንሰው። ፋብሪዚዮ ሮማኖ የሚለው ነገርን ከመንገራችን በፊት በፓሪስ ሳን ዠርማና በዶናሩማ መካከል ያለውን እውነት እንናገር። ፓሪስ ሳን ዠርማና ዶናሩማ ይፈላለጋሉ። ሁለቱም አብረው መቀጠል ቢችሉ ደስተኞች ናቸው። ነገር ግን ደግሞ አዲስ ውል ስለመፈራረም ያወሩና ፓሪስ ሳን ዠርማን በአዲሱ ውል ውስጥ መሆን አለበት የሚለውና ዶናሩማ በአዲሱ ውል ውስጥ መካተት ይኖርበታል የሚለው መካከል ልዩነት አለ። ይሄንን ልዩነት ለማጥበብ ደግሞ አልቻሉም። በቃ ልዩነቶቻቸው ሰፍተዋል፣ ወይም አንዳቸው ለአንዳቸው መሸነፍን አልፈቀዱም። ለምሳሌ ፓሪስ ሳን ዠርማን የሚለው በዶናሩማ አዲስ ውል መፈረም ላይ ይስማማና ነገር ግን እስካሁን ድረስ በፒኤስጂ ግብ ጠባቂነቱ ሲከፈለው የነበረውን ገንዘብ በተወሰነ ደረጃ ለመቀነስ መስማማት አለበት ይላል። ዶናሩማ ደግሞ የገንዘብ ቅናሽ ለምንድን ነው ማደርገው የሚል ደግሞ አቋም አለው። ስለዚህ መቀነስ የለብኝምና ልትቀንስ ይገባሃል የሚለውን ልዩነት ፒኤስጂ እና ዶናሩማ ማጥበብ አልቻሉም። ይሄ ከሆነ ፓሪስ ሰን ዠርማዎች የሌላን ግብ ጠባቂ ፊርማ ለማግኘት በተግባር ስራ ጀምረዋል። ከተደጋገመ ዶናሩማን ውል ለማራዘም የተደረገ ጥረት በኋላ ነው። ለምሳሌ ፒኤስጂ ከዲዮጎ ኮስታ ጋር፣ የፖርቶን ግብ ጠባቂ ጋር ስሙ በስፋት ተያይዞ ተነስቷል። ከዲዮጎ ኮስታ በተጨማሪ ደግሞ አሁን ሼቫሊየር የሚባልን ግብ ጠባቂ ለማስፈረም ፒኤስጂ ጠንክሮ እየሰራ ነው። እንደውም ከዲዮጎ ኮስታ ይልቅ ሼቫሊየር የፒኤስጂ ግብ ጠባቂ የመሆን እድሉ ሰፊ ነው። የፈረንሳይ ጋዜጦች አብዛኛውን ነገር የሚያወሩት ይህንን ነው። ስለዚህ ሼቫሊየርን የሚያስፈርም ከሆነ ወይም ዲዮጎ ኮስታን የራሱ የሚያደርግ ከሆነ ዶናሩማን በነፃ ከማጣት ይልቅ የተወሰነ ገንዘብ ከሆነ ክለብ ተቀብሎ ወደዛ ክለብ እሱን መሸኘት የፒኤስጂ አቋም ነው። ስለዚህ ይህንን ካነሳም በኋላ ፒኤስጂ ማን ዩናይትድ እና ማንቸስተር ሲቲ የሚፈልጉትን ዶናሩማን ተገቢውን ዋጋ የሚከፍለው ክለብ እንዲወስደው ችግር የለበትም። ምክንያቱም ራሱ የዶናሩማን ምትክ እየገዛ ነው፣ እያስፈረመ ነው፣ በጥሩ መንገድ እያስኬደው ነው። በተለይ የሼቫሊየርን ዝውውር ፒኤስጂ በጣም አድርጎ እየሰራበት ነው። ማንቸስተር ሲቲ እና ማንቸስተር ዩናይትድ ግን ለዶናሩማ ፍላጎት ካላቸው በፒኤስጂ በኩል green light ተሰጥቷቸዋል። ያ ማለት የመሆን እድሉ፣ የመፈቀድ እድሉ ጥሩ ተብሎ ሊገለጽ የሚችል ነው። ስለዚህ በዚህ ጉዳይ ላይ ነው ፋብሪዚዮ ሮማኖ የቅርብ ሰዓት መረጃ ያወጣው። ስለዚህ ማንቸስተር ዩናይትድ በእርግጥ ዶናሩማን የማግኘት እድሉ ምን ይመስላል? በዚህ ሰዓት በዶናሩማ ዝውውር ዙሪያ ማንቸስተር ዩናይትድ እየሰራ ያለው ስራ ምንድን ነው የሚለውን ቁልጭ አድርጎ አስቀምጦታል። የሚታመነው ፋብሪዚዮ ሮማኖ። እኔ የሰማሁት ብሎ ያስቀመጣቸውን ነገሮች ስናነሳ በዚህ ወቅት ጥረቶች መኖራቸውን አውቃለሁ። ጥረቶች ማለት ዶናሩማን ለማስፈረም በማንቸስተር ዩናይትድ በኩል የሚደረግ እንቅስቃሴ መኖሩን አውቃለሁኝ ይላል። አንድ ሁለተኛው ማንቸስተር ዩናይትድ ግብ ጠባቂ እየፈለገ መሆኑንም አውቃለሁ ብሏል። እንግዲህ ዶናሩማ ከሆነ አንድ ነገር ነው። ዶናሩማን ባይሆን እንኳን ማን ዩናይትድ ግን ግብ ጠባቂ እየፈለገ ስለመሆኑ ፋብሪዚዮ ሮማኖ መረጃ አለኝ እያለ ነው። ሶስተኛው የሚቀመጠው ነገር ዶናሩማን ለመውሰድ ተገቢ ዋጋ መቅረብ አለበት የሚል ደግሞ የፒኤስጂ አቋም እንዳለም ያውቃል። እነዚህን መሰረታዊ ነገሮች አውቃለሁ ብሎ ከገለጸ በኋላ ፋብሪዚዮ ሮማኖ ነገር ግን ክለብ ለክለብ የተጀመረ ነገር ስለመኖሩ መረጃ የለኝም። ያ ማለት የፓሪስ ሳን ዠርማን ሰዎች፣ የማን ዩናይትድ ሰዎች ቁጭ ብለው ተገናኝተው ዶናሩማን መገበያየት በሚችሉበት ጉዳይ ላይ እያወሩ ስለመሆኑ መረጃ የለኝም። የክለብ ለክለብ ግንኙነት ስለመጀመሩ ግን ቀደም ሲል የተጠቀሱት ነገሮች ጥረቶች አሉ። ማን ዩናይትድ ግብ ጠባቂ እየፈለገ ነው። ፒኤስጂም ተገቢ ዋጋ ይጠይቃል እንጂ የለም ዶናሩማ አይሸጥም ብሎ የዘጋው ነገር የለም ይላል። ስለዚህ እነዚህን ካነሳን በኋላ ማንቸስተር ዩናይትድ ቀጥሎ ምን ያደርጋል? ምን ይወስናል? በፒኤስጂ እና በማንቸስተር ዩናይትድ መካከል መቼስ የክለብ ለክለብ ግንኙነት ድርድር በዶናሩማ ዝውውር ዙሪያ ይጀመራል የሚለው በጉጉት የሚጠበቅ ነው። ጥረቱ መኖሩን፣ የማንቸስተር ዩናይትድ ፍላጎት መሆኑን፣ ፒኤስጂም ቢሆን green light ስለመስጠቱ ግን በእርግጠኝነት መናገር እንችላለን። እዚሁ ጋር አያይዘን የምንነጋገረው ማንቸስተር ዩናይትድ እና ማንቸስተር ሲቲ ዶናሩማን ይፈልጋሉ የሚለው ዜና ቀደም ብሎ የወጣ ዜና ነው። ምናልባት ትራፎርድ የሚባለውን ግብ ጠባቂ ከበርንሌይ ካስፈረመም በኋላ ዶናሩማ ላይ ማንቸስተር ሲቲ ፍላጎት ይኖረዋል ወይ ወይንስ ትቶታል? ከተወው ለማንቸስተር ዩናይትድ በጣም አሪፍ ነው የሚሆነው። ምክንያቱም ዶናሩማ በጣም ጥሩ ልምድ ያለው፣ የአውሮፓ ቻምፒዮንስ ሊግን ፒኤስጂ ሲያሸንፍ ትልቅ ሚና የተወጣ ግብ ጠባቂ ከመሆኑ አንጻር ማንቸስተር ዩናይትድ ለብቻው ከፒኤስጂ ጋር ያለ ጫና የሚደራደርበትን እድል የሚሰጠው ይሆናል ማለት ነው። ይሄ የፋብሪዚዮ ሮማኖ የቅርብ ሰዓት መረጃ ስለ ማንቸስተር ዩናይትድ አንደኛው ነው። ሁለተኛው ማንቸስተር ዩናይትድ የቤንጃሚን ሼሽኮ ጉዳይ ላይ እያደረገ ያለውን ነገር በተመለከተ ነው። ይሄም ከ35 40 ደቂቃ በፊት የወጣ መረጃ ነው። መረጃውን ያወጡት ሰዎች እነሱም ፋብሪዚዮ ሮማኖን ጠቅሰዋል። ስለዚህ የቤንጃሚን ሼሽኮ ዝውውር ማንቸስተር ዩናይትድ እያደረገ ስላለው ጥረት ነው እነሱም በመረጃቸው ላይ ያካተቱት። እዚህ መረጃ ላይ ያው ኒውካስል ዩናይትድ፣ ማንቸስተር ዩናይትድ በጣም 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 ከፍተኛ የሆነ ፉክክር ያደርጋሉ ተብሎ ይጠበቃል የዚህን ተጫዋች ዝውውር ለማጠናቀቅ። ግን አስቀድመን ምን እየተሰራ ምን እየተደረገ ነው የሚለውን ነገር ከማንሳታችን በፊት መነገር ያለበት ብለን የምናስበው ነገር አለ። ይሄ ምንድን ነው? ማንቸስተር ዩናይትድ ቀደም ሲልም ስንለው እንደነበረው በፊት መስመር ቦታ ወይም 9 ቁጥር ቦታ ላይ አጥቂ መፈለግ አለበት። እዚህ ላይ ሁለት ሀሳቦች አሉ። አንደኛው እነ ጆሹዋ ዚርክዚንና እነ ራስመስ ሆይሉንድን ማብቃትና በ2025/26 በነ ብሩኖ ፈርናንዴዝ፣ በነ ማቲያስ ኩኛ፣ በነ ብሪያን ኤምቤሞ እየታገዙ የተሻለ የጎል ቁጥር ላይ እንዲደርሱ መስራት አንደኛ አማራጭ ነው እና ላለው ትንሽ የገንዘብ አቅም ሌሎቹ ቦታዎች ላይ ትኩረት ቢያደርግ የሚል፣ ሁለተኛው ደግሞ no፣ በ pre-season እያየን ያለነው የሊድስ ጨዋታ፣ የዌስትሃም ዩናይትድ ጨዋታ ላይ እነ ራስመስ ሆይሉንድ ከመሻሻል ይልቅ አሁንም ያንኑ ችግራቸውን ይዘው ነው የቀጠሉት የሚል ነው። ለምሳሌ ራስመስ ሆይሉንድ በእነዚህ ወዳጅነት ጨዋታዎች ላይ ከኳስ ውጭ የሚያደርጋቸው ጥረት ላይ ምንም እንከን የሚወጣበት ነገር የለም። ነገር ግን ኳሱን በእጁ ካስገባ በኋላ፣ የኳስ ቁጥጥር እሱ ጋር ከሆነ በኋላ በሚያደርጋቸው ነገሮች ግን መመካት በጣም አስቸጋሪ ነው። አንደኛው ወደ ጎልነት የመቀየር አቅሙ፣ ሁለተኛው ኳሱን ከያዘ በኋላ እጅግ በጣም አደገኛ የሚባሉ ነገሮችን መፍጠር፣ ለምሳሌ እድል መፍጠር ላይ በጣም ደካማ ነው። ኳስ እግሩ ስር ከገባ በኋላ ብዙዎቹ ነገሮች ይበላሹበታል። ወይ እድል አይፈጥር፣ ወይ የተፈጠረን እድል ወደ ጎልነት አይቀይርም። ስለዚህ እዚህ ጋር ያለው efficiency ባለፈው እንደ ችግር በሚጠቀሰው መጠን ነው ያለው። ስለዚህ badly ወይም በጣም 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 ከፍተኛ በሚባል መጠንና ልክ ማንቸስተር ዩናይትድ አዲስ 9 ቁጥር ተጫዋች ፈልጎ ማስፈረም አለበት የሚል መረጃ አለ። ይሄ በእርግጠኝነት ብዙ ሰዎች የሚናገሩት ነው። ታዲያ በዚህ ሰዓት ላይ ከፋብሪዚዮ ሮማኖ የተሰማው ነገር በእኔ እምነት በጣም ጥሩ ነው። ምክንያቱም የማንቸስተር ዩናይትድ የስራ ኃላፊዎች ከቤንጃሚን ሼሽኮ ተወካዮች ጋር ተገናኝተው እየተነጋገሩ ነው የሚል ነው። ይሄ ማለት ማንቸስተር ዩናይትድ ለኒውካስል ቤንጃሚን ሼሽኮን አሳልፎ አልሰጠም ወይም ለኒውካስል ዩናይትድ አልተወለትም። 9 ቁጥር ቦታ ላይ የሚጫወት ተጫዋቾችን በብዙ ሲፈልግ ነበረ። ኦሊ ዋትኪንስ፣ ዮኬሬሽ፣ እንደዚሁም ደግሞ ሁጎ ኤኪቲኬ እናነ ኦስምሄን፣ እነዚህ ሁሉ ስሞች ከዩናይትድ ጋር ተያይዘው ሲነሱ ነበረ። እያንዳንዳቸው አሁን ቦታ ቦታቸውን ይዘዋል። የማንቸስተር ዩናይትድ ሊሆኑ የሚችሉበት እድል በዚህ ሰዓት የለም። የቀሩት ጥቂት አማራጮች ናቸው። ከቀሩት ጥቂት አማራጮች ደግሞ ተመራጩ ቤንጃሚን ሼሽኮ ነው። ስለዚህ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ ማንቸስተር ዩናይትድ አሁን የምንለውን ነገር ወደ ማድረግ ከገባ በጣም positive ዜና ነው። ፋብሪዚዮ ሮማኖ ነው ይህንን እያለ ያለው። የቤንጃሚን ሼሽኮና የማንቸስተር ዩናይትድ ሰዎች ሲነጋገሩ ምናልባት ፈተና ሊሆን የሚችለው በቤንጃሚን ሼሽኮ ክለብ በአርቢ ላይፕሲሽ በኩል አሁን እንደ አዲስ ተነሳ የሚባለው ሀሳብ የሁጎ ኢኪቴኬ ሊቨርፑልን የተቀላቀለበትን ዋጋ አይተው ቤንጃሚን ሼሽኮ ከሁጎ ኢኪቴኬ ያንሳል ወይ የሚል ጥያቄ፣ ለሱ የተሰጠው ዋጋ እሱ የተዘዋወረበትን ዋጋ ያህል ወደ መፈለግ አዝማሚያ መጥተዋል የሚል ነው። ግን ዩናይትድ እያደረገ ያለው ነገር መጀመሪያ ልጁ ማን ዩናይትድን እንዲቀላቀል ማግባባት፣ ከልጁ ጋር የእሱን ጉዳይ በተመለከተ የ personal term፣ ደሞዝ፣ የውል ዘመን ምናምን የሚሉትን ነገሮች ከወኪሎቹ ጋር አውርቶ መተማመን፣ ከተማመኑ በኋላ ወደ ክለቡ ሄዶ በክለቡና በማን ዩናይትድ መካከል የሚደረገውን ድርድር በፍጥነት መቀጠል ነው። ግን ሁጎ ኢኪቴኬ በዚህ ዋጋ ተሸጦ እኔ ለቤንጃሚን ሼሽኮ ይሄንን ዋጋ መጥራቴ ትክክል አይደለም የሚል የመቆጨት አይነት ስሜት በአርቢ ላይፕሲሽ በኩል መኖሩን እየሰማን እንገኛለን። ኒውካስል ዩናይትድ እስከ መጨረሻው መሟሟቱ የሚቀር አይመስለኝም። ከፍተኛ ጥረት ያደርጋል ተብሎም ይጠበቃል። ሁለቱን ነው ማንቸስተር ዩናይትድን በተመለከተ ፋብሪዚዮ ሮማኖ በቅርብ ሰዓት ያጋራን መረጃ። ወደ አርሰናል ነገር እንሂድ። አርሰናል እንግዲህ አይን የበዛበት ተጫዋች አለው። አሁን በዚህ ሰዓት ላይ እውነት እንነጋገር ከተባለ እንደውም አንድ የእንግሊዝ ጋዜጣ ምንድን ነው ያለው? "Max Dowman is the name on every Arsenal's fan lips" ነው ያለው። በእያንዳንዱ የአርሰናል ደጋፊዎች አፍ ላይ ያለው ስም አሁን ማክስ ዶማን የሚባለው የ15 ዓመት የሚገርም ብቃትን ከኒውካስል ጋር ሲጫወቱ ያሳየው ልጅ ነው ይላል። ስለዚህ ልጅ የማያወራ የለም። እዛ ፈረንጅ ሀገር ያሉት ብቻ ሳይሆኑ በየ social media ዎቻቸው ላይ ሀሳቦቻቸውን የሚነግሩት፣ እዚህም ሀገር ላይ ሆነው የአርሰናልንና የኒውካስልን ጨዋታ ያዩ፣ ማክስ ዶማን ያደረገውን ነገር፣ የ30 ደቂቃ የመጫወት እድል ተሰጥቶት በዛ 30 ደቂቃ የፈጠረውን ልዩነት፣ የፈጠረውን ተጽዕኖ፣ ከኒውካስል ዩናይትድ ተጫዋቾች ይመጣበት የነበረውን ጫና የተቋቋመበት አቅም ገርሟቸው ሁሉም ይነጋገራሉ። እውነት እንነጋገር ካልን ማክስ ዶማን በጣም ነው ትኩረትን የሳበው። ለዚህ ነው ስለዚህ ልጅ የማያወራ የለም ያልነው። ይህንን ልጅ በተመለከተ ነው እንግዲህ ከቅርብ ሰዓታት በፊት የስፔን ጋዜጦች የሪያል ማድሪድ ሰዎች ማክስ ዶማንን ፈልገውታል ነው። በዚህ ልጅ ዙሪያ ተነጋግረዋል። ይህንን ልጅ የራሳቸው ማድረግ የሚችሉበት እድል ካለ ምን እናድርግ ብለው እየተነጋገሩ ነው ብለው የስፔን ጋዜጦች እያስነበቡ ይገኛሉ። እንግዲህ የሪያል ማድሪድ ሰዎች ስለፈለጉት ብቻ ሳይሆን የአርሰናል ደጋፊ ሆኖም እግር ኳስ የሚወዱ ግን አርሰናልን የማይደግፉም እንኳን ቢሆን በማክስ ዶማን ብቃት እጅግ በጣም ተደንቀዋል። ስለዚህ ይሄ የሆነበት ዋነኛው ምክንያት ቀደም ሲል ለመጥቀስ እንደሞከርነው ከኒውካስል ዩናይትድ ጋር በነበረው እንቅስቃሴ በጣም ስለተወደደ ነው። አንርሳ፣ 15 ዓመቱ ነው። Senior team ጋራ እድል ተሰጥቶት ነው አብሮ ወደ ሲንጋፖር የሄደውና በዋናው ቡድን ውስጥ በተወሰነ ደረጃ የመጫወት እድልን ያገኘው። በቀደም ከኤሲ ሚላን ጋር ሲጫወቱ ትንሽ እድል አግኝቷል። በአሁኑ የኒውካስል ጨዋታ ላይ ግን እድሉን የተጠቀመበት መንገድ እጅግ በጣም የሚገርም ነው። ተቀይሮ ገብቶ ያደረጋቸው ነገሮች፣ ለፍጹም ቅጣት ምቱ መሰጠት ምክንያት የሆነበት መንገድ፣ እነዚህ ሁሉ ነገሮች ስለ ማክስ ዶማን በዚህ ሰዓት እንድናወራ ግድ ሆኗል። ሪያል ማድሪድም አይኑን አሳርፎበታል። ይህ የአርሰናል አካዳሚ ውጤት በፕሪሚየር ሊግም ትልቅ ተጽዕኖ መፍጠር የሚያስችል አቅም አለው ብለው የሚናገሩ የእግር ኳስ ባለሙያዎች አሉ። ይሄንን ይሉና እንዲህ ያለው ምስክርነት ለ15 ዓመት ልጅ ያልተለመደ ቢሆንም ግን ምንም ማድረግ አንችልም። ማክስ ዶማን ካሳየው እንቅስቃሴ አንጻር፣ የኒውካስል ተጫዋቾችን ከፈተነበት መጠን አንጻር ስናየው እንደውም አንዱ ምንድን ያለው የኒውካስል ተጫዋቾች ሊቋቋሙት አልቻሉም ነበር የሚል አስተያየትን ሰጥቷል። እነ ጆሊንተን፣ የኒውካስል ዩናይትድ ተጫዋቾች ማለት ነው፣ የማክስ ዶማንን እንቅስቃሴ ለማቆም መገዳደር ስላልቻሉ ወይም መገዳደርና መፎካከር ካለመቻላቸው የተነሳ ከመጣል ከመግጨት ውጪ አማራጭ አልነበራቸውም ይላል። Speed ኡን መቋቋም በጣም ቸግሯቸዋል። Trick ኦቹን መቋቋም በጣም ቸግሯቸዋል። እንግዲህ ጆሊንተን እንዴት ባለ መንገድ ገፍቶት ለአርሰናል ፍጹም ቅጣት ምት እንደተሰጠ ሁላችንም አይተናል። ይሄ አቅም ስታጣ፣ መበለጥህን መቋቋም ሳትችል ስትቀር በእጁ ገፍትሮ ጥሎት ነው penalty area ውስጥ ፍጹም ቅጣት ምቱ እየተሰጠው። ስለዚህ ይህንን የአርሰናል ድንቅ ልጅ ነው ሪያል ማድሪድ መውሰድ ይፈልጋል የተባለው የስፔን ሚዲያዎች የሚሉትን የምናምንና የምንቀበል ከሆነ፣ አርሰናል ካላበደ በስተቀረ መቼም ይህንን ልጅ አይነጠቅም ብለው ደግሞ ሀሳብ የሚሰጡ ባለሙያዎችም አሉ። የተጫወተው 30 ደቂቃ ብቻ ቢሆንም የአርሰናል ደጋፊዎች በ social media ስለ እርሱ ብቻ እንዲያወሩ አስገድዷቸዋል። በእርግጥ በሕግ መሰረት dressing room ወይም የመልበሻ ቤቱን ከዋናው ቡድን ተጫዋቾች ጋር መጋራት አይችልም። ነገር ግን ደግሞ አርቴታ ይህን ልጅ እንዴት መጠቀም፣ እንዴት ከዋናው ቡድን ሳይርቅ እየተንከባከበ ማሳደግ እንደሚችል ማወቅ አለበት ይላሉ። በፕሪሚየር ሊግ ብዙ የመጫወት እድል ይሰጠዋል ወይስ አይሰጠውም የሚለው ላይ በእርግጠኝነት ከወዲሁ መናገር ቢከብድም አንዳንዶቹ የኤታን ንዋኔሪን ጉዳይ ያነሳሉ። ኤታን ንዋኔሪ የሚሰጠውን እድል በአግባቡ እየተጠቀመም እንኳን አርቴታ ደፍሮ ብዙ የመጫወት እድልን ሲሰጠው አይታይም። እንደውም ደጋግሞ እነ ቡካዮ ሳካን ሲጠቀም ነበር። አሁንም ማክስ ዶማን ተቀይሮ የገባው በቡካዮ ሳካ በኩል ነው። ስለዚህ የቡካዮ ሳካን የቀኝ መስመር እንቅስቃሴ በ30 ደቂቃ ውስጥ እንዲመራ፣ እዛ ላይ የሚችለውን እንዲያደርግ ተቀይሮ ገብቶ ያደረገው ነገር በጣም ጥሩ የሚባል ነው። ግን አርቴታ በፕሪሚየር ሊጉ የመጫወት እድልን ደጋግሞ ይሰጠዋል ወይ? የዋናው ቡድን አካል አድርጎት ይዘልቃል ወይ? እዚህ ላይ በእርግጠኝነት መናገር አይቻልም። ግን የአርሰናል የቅርብ ሰዎች የሚሉን አርቴታ እጅግ በጣም ነው ይህንን ልጅ የሚወደው። ስለዚህ ከሪያል ማድሪድ የሚመጣን ማንኛውንም የዝውውር ጥያቄ በፍጹም አይቀበልም። ነገር ግን ለልጁ ከነ ኤታን ንዋኔሪ የተሻለ የመጫወትን እድል ለመስጠት የሚኖረውን አጋጣሚ በሙሉ ይጠቀማል ብለው እንደሚያምኑ ደግሞ እነሱ ይናገራሉ። ወደ ሪያል ማድሪድ መሄድ እንዳያጓጓው ማድረግ ግን አርሰናል ሊያቅተው አይገባም። Confidence በጣም የሚገርም ነው። በ15 ዓመት ልጅ ላይ የማይታይ ወይም ያልተለመደ አይነት confidence ይታይበታል። እንደዚሁም ደግሞ በጣም በፍጥነት ኳስ እግሩ ስር ሆኖ የሚሮጠው ሩጫ እጅግ በጣም ያስደንቃል። Trick ኦቹ ደስ ይላሉ። ልምድ የለሽ በፍጹም አይመስልም። የሆነ ልምድ ያለው፣ ለረጅም ጊዜ ሲጫወት የቆየ፣ እንደነዚህ ባሉ ትልልቅ ጨዋታዎች ላይ አቅሙ ተፈትኖ ተረጋግጦ ይህንን ልጅ የተባለ ነው እንጂ የሚመስለው ጀማሪ በፍጹም አይመስልም ነው። ለማስታወስ ያህል ማክስ ዶማን እንግሊዛዊ ነው። ቁመት 1 ሜትር ከ83፣ ከ13 ዓመቱ ጀምሮ ነው ለአርሰናል የ18 ዓመት በታች ቡድን ሲጫወት የተለመደው። የአውሮፓ እግር ኳስ ማህበር ከሚያዘጋጃቸው ውድድሮች መካከል አንደኛው የዩኤፋ ዩዝ ሊግ የሚባል አለ። ከአታላንታ ጋር ጨዋታ ሲያደርግ አርሰናል ጎል አግብቷል ማክስ ዶማን ያን ጊዜ። ስለዚህ ያን ጊዜ ጎሉን ሲያስቆጥር 14 ዓመት ከ8 ወር ከ19 ቀኑ ነበረ። በዩኤፋ ዩዝ ሊግ ታሪክ በእድሜ ትንሹ ጎል ያስቆጠረው ተጫዋች ማክስ ዶማን። አሁን ሁላችሁም የምትነጋገሩበት፣ ደስ አይልም ወይ ይሄ ልጅ ብላችሁ የተጠያየቃችሁበት ማክስ ዶማን ይሄ ታሪክ አለው ከአርሰናል ጋር። ታህሳስ 2024 በእድሜ ትንሹ የፕሪሚየር ሊግ ሁለተኛ ቡድን ላይ የተጫወተም ተጫዋች ነው። በ attacking midfielder ቦታ፣ በ traditional 10 ቁጥር ቦታ፣ እንደዚሁም ደግሞ በቀደም እንዳያችሁት በ right winger ቦታም ጨዋታን ሊጫወት ይችላል። ማክስ ዶማን ከዓይን ያውጣህ፣ በብዙ ያሳድግህ እያሉት ነው የአርሰናል ደጋፊዎች። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ሌሎች አዳዲስ መረጃዎችን ይዘን ዳግም እናገኛችኋለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ ማገዛችሁን ቀጥሉ እንላለን። ለእስካሁኑም እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.